ሶስዬ ስለጋበዝሽኝ እና ይህንን interview ለማድረግ ስለጠራሽኝ።
አዲስ ቅኝት ቴሌቪዥን የኢትዮ ካናዳውያን መስኮት።
ለመሆኑ ስንት ጊዜ ሆነሽ የኢትዮጵያ ማህበር ፕሬዚዳንት ከሆንሽ?
Ethiopian ማህበር ፕሬዚዳንት ከሆንኩኝ አሁን term ኤን ልጨርስ፣ የሶስተኛው አመት term ኤን ልጨርስ 5 ወር ነው የቀረው። ስለዚህ ወደ probably November፣ December አካባቢ annual general meeting እንጠራለን። ያን ጊዜ 3 አመት term ኣችንን መጨረሻ ነው። ስለዚህ 3 አመት ሆነኝ ማለት ነው።
የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ አሁን የምንገኘው ከኢትዮጵያ ማህበር ፕሬዚዳንት ከወይዘሮ መሰረት ደመቀ ጋር ነው። ከወይዘሮ መሰረት ደመቀ ጋር የምንነጋገረው leadership ምን ይመስላል፣ እንዴት ነው ያሳለፈችው፣ ምን challenge አጋጠማት በሚለው ላይ ነው። ወደ አመራሩ ስትመጪ ምንድን ነው ከባዱ ነገር ያጋጠመሽ በዚህ በ3 አመት ጊዜ ውስጥ?
ወደ አመራር፣ first of all እኔ አመራር ላይ ለመሆንም interest አልነበረኝም። ግን ትልቁ interest የነበረው ያው community ውስጥ ያው በስራዬም በሁሉም ቦታ ሰዎች በጣም ችግር ስለነበረባቸው ያው የ crisis ኮሚቴ ነበረ የኔ passion የነበረው። ከዛ ያው ቦርድ ከተመረጥን በኋላ ያው እንግዲህ ቦርድ አባላቶች ነው የሚመርጡት። Happen to be president ሲባል እኔ ለነገሩ interest አልነበረኝም፣ ግን ያው okay ተቀብዬ lead በማደርግበት ጊዜ ያው እርግጠኛ አልነበርኩኝም የፕሬዚደንት ቦታውን ለመያዝ። ግን ያው ገብተሽበት ስትቀጥይበት ብዙ የምትማሪው፣ ብዙ የምትታገዪው ነገሮች አሉ እና ከዛ ውስጥ challenge ego ሽን ወደ ታች ማስቀመጥ አለብሽ። Personality፣ የ group dynamic አለ። Group አንድ ላይ በሚሆንበት ጊዜ ያው power struggle፣ የእያንዳንዱ ሰው character አለ። ቀላል ነው ለማለት አልችልም፣ ግን ተመስገን አሁን group አለ አይደለ፣ ያው ተዋህዶ function ማድረግ ላይ ደርሷል እና ብዙ ትግሎች ነበሩት፣ ግን ያው ተወጥተነው እንግዲህ መጨረሻችን ላይ ደርሰናል እና ብዙ ጊዜያቶች ነበሩ። አይ እኔ በቃ እኔ ምን አታገለኝ በቃኝ ብዬ ጫፍ ላይ የደረስኩበት ብዙ ጊዜዎች ነበሩ። ግን ያ
እስኪ እንደው leadership ን፣ በተለይ የሴቶችን leadership ማህበረሰቡ እንዴት ነው የሚቀበለው?
የሴቶች leadership just እንዴት ነው ህብረተሰቡ leader በምትሆኝበት ጊዜ የሆነ የሳለው profile አለ፣ ገባሽ? የሆነ character ያስፈልገዋል። ግን እኔ በበኩሌ ባለኝ feel በራሴ አመለካከት የሆነ profile fit የሚያደርጉ ሰዎች even በሀገራችንም ይሁን በየትም ቦታ ብዙ ነገር success አልፈጠሩም አይደል እንዴ? ስለዚህ ራሴን መሆን፣ መጀመሪያ ራሴን መሆን አለብኝ። የራሴን character ትቼ ሌላ role ብጫወትና የሆነ unnecessary የ leadership ነገር መሆን አለብኝ ብል የምፈልገውን ነገር ለማድረግ በጣም ይከብድ ስለነበረ ያው ከራሴ ጋር ተስማምቼ okay ይሄ ነው opportunity፣ ማድረግ ያለብኝ ነገሮች፣ መሰራት ያለባቸው ነገሮች መሰራት እንዳለባቸው። በዛ ላይ ደግሞ የ Ethiopian Association እንግዲህ ከመጣሁበት ጊዜ ጀምሮ since like 91፣ 92 ጀምሮ ከ Ethiopian ማህበር የመጀመሪያ የሴቶች ማህበር ሲቋቋም የሆነች ቪዲዮ አለኝ፣ አንድ ቀን ፈልጌ ያሰጥሻለሁኝ። ከዛ ጊዜ ጀምሮ እና መአት ጊዜ ያው ሲከፋሽ ስትሄጂ፣ በቃኝ ስትይ፣ የራስሽ ህይወት ሲመጣ ግን always አለ አይደለ Ethiopian Association ካናዳ ውስጥ big part of my life ስለነበረ እዚህ leadership ላይ እንግዲህ ሌሎቹ አምነውብኝ leadership position ላይ ካስቀመጡኝ ያው እንግዲህ የፈለኩትን ማሳካት አለብኝ በሚል በዛ ሁኔታ ነው ይሄ እንትን ያልኩት። እና ያው challenge ኦች አሉ፣ ግን ተመስገን እንግዲህ ያው ego ሽን swallow እያደረግሽ መቀጠል ነው።
የሴቶች ማህበር ነበር።
እዚህ ከካናዳ መስርታችሁ ነበረ?
Yeah፣ መጀመሪያ ላይ 1992 93 ላይ የመጀመሪያ የሴቶች ማህበር ነበረ። እስከማስታውሰው I think እነ ዶክተር ኤዶ ነበረችበት፣ መስከረም የብሉ ናይል ባለቤት የነበረች፣ እኔ ነበርኩኝ። ሀገር ነው ሀረግ ነች ሀገር የምትባል ነበረች። ሌላ ማን የረሳሁት? እንደዛ ሆነን መስርተን actually በጣም successful ነበረ። ከዛ ብዙ ነገሮች አድርገናል በዛ።
ለምሳሌ ምን ምን አደረጋችሁ?
ያን ጊዜ አዲስ መጪዎች ስለነበርን ያው የ domestic violence ን ማስተማር ነበረብን። አንዳንድ ወርክሾፖችን እናደርግ ነበረ። ያን ጊዜ ደግሞ ኢትዮጵያ ውስጥ HIV AIDS በጣም like ወደ 91 አካባቢ እንደዛ አይነት education፣ አንዳንድ ደግሞ adaptation ችግር የነበረባቸው፣ የአእምሮ ችግር የነበረባቸው ሰዎች ነበሩ። ስለዚህ እሱን በዛም የተነሳ የ crisis ኮሚቴ ሸዋሉል፣ ወይዘሮ ሸዋሉል የተቀጠሩበት funding የመጣው የሴቶች ኮሚቴ ባደረጉት ወርክሾፕ እና እንቅስቃሴ ነው። ከዛ ያው የሆነ funding ተገኝቶ የ crisis counselor ወይዘሮ ሸዋሉል ተቀጠሩ። Yeah፣ እንደዛ እንደዛ ነገር።
ምን ያህል ጊዜ ቆየ ማለት ነው?
ለተወሰነ ጊዜ ቆይቶ ነበር። ከዛ እኛ ከሄድን በኋላ እመቤትን ትንሽ ደከም ሲል ደግሞ ሌላ እመቤት፣ ነፍስ ይማርና እሱ አሁን በህይወት የለችም። እነ እመቤት ነበሩ። ከዛ እነ ሳምራዊት ኃይሉም እዛ ውስጥ ነበሩ። ከዛ ቦርድ የተመረጠች እና ብዙ ብዙ ሰዎች ነበሩ። ያ ወይዘሮ ሮማን ሙራት የምትባል፣ እሷም በህይወት የለችም አሁን። አንዳንድ ብዙ ሰዎች ነበሩ እና ትልቅ እንቅስቃሴ ያደርግ ነበረ።
እሺ፣ እንደው የልጅነት ምኞትሽ ምን ነበረ መሲ?
የልጅነት ምኞቴ I was like trying to be military፣ ግን በጣም short እና ቀጫጫ ስለነበርኩኝ I like uniform, yeah, uniform እና የሆነ like እንደዚህ power ነገር እንደዛ አይነት ነገር ነበረ የምፈልገው፣ ግን በጣም ቀጫጫ ነበርኩኝ። አሁን እንደዚህ ደንደን ብያት።
አልሞከርሽም ግን ምኞትሽ ነው እንጂ።
ዩኒፎርም ስለምወድ ስለነበረ I guess በዛም እንግዲህ ያው ግሪክ ሀገር nursing school nurse ድሮ nursing uniform protocol ነበረ እስከነ ኮፍያው እስከነ ነጭ ዩኒፎርምሽ ምናምን። So I think mostly attracted ሆኜ ያው እንግዲህ closest to uniform nurse ነበረ።
እኔ የማደንቀው ካንቺ ውሳኔ ሰጪነትሽን ነው እና ይሄ ውሳኔ ሰጪነትሽ ከቤተሰብ ካስተዳደግሽ ነው ወይስ ከሌላ ቦታ የመጣ ነው? እስኪ ስለ አስተዳደግሽም በዛው ንገሪኝ።
ስለ አስተዳደጌ ያው በልጅነቴ አባቴና እናቴ ተለያይተው እንግዲህ አባቴ ነው ያሳደገኝ ማለት ይቻላል። ስለዚህ maybe toughness ም ከዛ ይመጣል እና ትምህርት ቤት ተጣልቼ አልቅሼ ከመጣሁኝ actually አባቴ ይገርፈኝ ነበር። ስለዚህ ራስሽን defend አድርጌ ነው የምመጣው probably። ከዛም ደግሞ ስወጣ ደግሞ በጣም young ሆኜ ነው ግሪክ ሀገር የሄድኩት። ስለዚህ ህይወት survive ማድረግ ስላለብሽ probably ህይወት survive ለማድረግም እሱም develop የምታደርጊው skill ነው። Mostly ግን ያው ከግሪክ ሀገር የበለጠ ኑሮ እንደ beginning የከበደኝ ካናዳ ውስጥ ነበረ። በጣም ካናዳ early part adapt ለማድረግ በጣም tough country ነበረች እና I think yeah ያው ከህይወት የመጣ ልምድ ነው ማለት እችላለሁ።
ውሳኔ ሰጭነትሽ ላይ ያው ከዛው ጋር የተያያዘ ነው ማለት ነው። ውሳኔ ትሰጫለሽ ማለት ቢሮክራሲ አታበዥም። የሆነ ነገር ሲሆን ወዲያው ትወስኝና ወዲያው ወደ መፍትሄ ነው የምትሄጂው እና ይሄ ደግሞ ነገሮችን ያቀለዋል። ከዚህ በፊት በአመራርነት ሰርተሽ ታውቂያለሽ?
No፣ በአመራርነት መስራት ሳይሆን long story ያው እንደምታውቂው like get to the point ነው አለ አይደለ? ብዙ ነገሮችን አብላልቼ like ብዙ like አባዝቼ ምናምን አይደለም። Just ወደ ነጥቡ። ለምን like somehow long story ሲሆን my brain dies። ስለዚህ yeah እና በቃ ወደ point ኡ፣ ለምን multiple ማአት ነገር በአንድ ጊዜ ስለማደርግ like መደረግ ያለበት ነገር በቃ መደረግ ወዳለበት ወደዛ ማዘነብል ይመስለኛል። አሁን አንዳንድ ሰዎች ለምሳሌ አንድ ነገር ወስነሽ ሱቅ እንኳን ሄደሽ ሰዎች ዋጋ ጠይቀው መዝነው ምናምን እንደዛ ነገር በጣም ያደክመኛል። አሁን ሞል ውስጥ ገብተሽ ዞረሽ ልብስ አይተሽ አመዛዝነሽ ነው።
Like የምፈልገው ነገር ካለ like በአይምሮ ውስጥ whatever it is እዛ ሄጄ ገዝቼ መውጣት ነው እንጂ I don't know፣ የ personality ነገር ይሆናል፣ አስቤበት አላውቅም።
ግን አንዳንዴ ወስነሽበት፣ በተለይ አመራር ላይ ሆነሽ ከወሰንሽ በኋላ ለምን እንደዚህ ያረኩ ብለሽ አስበሽ ታውቂያለሽ?
አይ፣ እንደዚሁ እነ generally life ኤ ላይ በጣም spontaneous ነኝ አለ አይደል? ሰዎች like አንድ ቦታ እንሂድ ሲሉ vacation ሲሄድ last minute ነው የምወስነው። ነገሮችን የማደርገው last minute ነው እንጂ ይሄ አስቤበት ፕላን አድርጌ፣ even አንድ ቦታም ለመሄድ ሻንጣዬንም pack የማደርገው ከመሄዴ በፊት the night before ነው። ስለዚህ this is, I guess, life እንትን ነው እና unnecessary ነው ለእኔ፣ ለአንዳንድ ሰዎች probably የአመለካከት ነገር ነው እና ነገሮች በጣም ብዙ አላስብባቸውም like yeah።
እሺ መሲ፣ አሁን የኢትዮጵያ ማህበርን በአመራርነት አንቺም የቦርዱ አባላትን ከተቀበላችሁ በኋላ ከዛ እንዴት ነበረ ከዛ በፊት ስትቀበሉት ማህበሩን እና አሁን ደግሞ ምን የተሻሻለ ነገር አለው?
ስንቀበለው ማህበሩ more or less, I can say, stagnant ነበረ፣ ምንም zero point ላይ የነበረ እና ያው thank God building መኖሩ። By the way, ከዛ building ከ dollar store ከትልቁ building ባጀት በሚቆረጥበት ጊዜ እዛ ቦርድ ውስጥም ነበርኩኝ። ስለዚህ historically knowledge እውቀት አለኝ what happened እና ለምን እንዴት ነው እሱ እዚህ ደረጃ ላይ እንደደረሰ። ስለዚህ እዚህኛውን ቤት move ስናደርግ ከዛ ያው ነበርኩኝ ማለት ይቻላል። One of አለ አይደለ ሰዎች ቦታ ማግኘት ካለባቸው ኮሚቴዎች የነበርኩት ይህንንም ቤት ሲገኝ እኔ ነበርኩኝ ማለት ይቻላል። ስለዚህ background history አለው። ከዛ ያው እንደምታውቂው የ association ኑ ያው የ political እና ማአት multiple ነገሮች ነበሩት እና association ኑ እዚህ like አሁን በነበረበት የባጀት መቆረጥም በዛ ላይም ከህብረተሰቡ ጋርም የነበረው ቅራኔና negative ነገሮች ተጽዕኖ አድርገውበታል። ስለዚህ እኛ ስንመጣ ከኮቪድ በኋላ ነው፣ ምንም ብዙ እንቅስቃሴ አልነበረም። I think የሆነ part time ሰራተኛ ለ4 ሰዓት ነው ለዛ ለ4 ሰዓት ነገር እንደዛ፣ ለዛውም የ sponsorship እንትኖችን ለመሙላት የተቀጠረ ሰው ነው። ስለዚህ እኛ ስንነሳ ያው ground zero ማለት ትችያለሽ እና በጣም ብዙ መድረስ ካለበት ደረጃ ትንሽ ተጓቷል ብዬ አምናለሁ። በ positive ነገር ስትመለከችው ደግሞ ብዙ ድርጅቶች እነዚህ non profit organization ያን ያህል እድሜ ደግሞ survive አያደርጉም። ስለዚህ እሱም positive አለ እና ያው እኛ ተመርጠን በመጣንበት ጊዜ ብዙ ሰዓታችንን፣ ብዙ የ volunteer ሰዓት ማጥፋት ነበረብን እዚህ ላይ እና association ኑን ለማንሳትና አንዳንድ ነገሮችን ለማንቀሳቀስ የራሳችን ብዙ አስተዋጽኦ ማድረግ ስለነበረብን ብዙ sacrifice በሱ አድርገናል እላለሁኝ። በዛ ላይም ደግሞ እንደምታውቂው የስደተኞቹ መምጣት ደግሞ ያው በ positive side እኔ የምመለከተው like historical ትልቅ history የተሰራበት በ association ኑ ጊዜ ነው ብዬ አምናለሁኝ። ለምን ያው እንዳልሽው just make decision እና decision በዚህ ላይ positive ነገር ያመጣል። ከዛ በኋላ ያው ራሱ ነው የራሱን ህይወት ፈጥሮ ትልቅ ደረጃ ላይ ደርሷል። ከዛ ያው ህዝቡም ተረባረበ። የቶሮንቶ community ኢትዮጵያኖች በጣም ደጎች መሆናቸው እና በጣም እንዴት ነው ጥሩ አመለካከት ለህብረተሰባቸው እንዳላቸው የምታዩ የዛ ጊዜ ነው።
እንደው ስለ leadership ስናነሳ ከአገር ቤትና ከውጭ እንዴት ታይዋለሽ? ሀገር ቤት ውስጥ ያለውንና ሀገራችን እዚህ ያለውን የ leadership ነገር ከሴቶች ጋር በተያያዘ።
Leadership የሀገር ቤት ብዙ comment ማድረግ አልችልም። ለምን የነበርኩት በደርግ ጊዜ ነው። ከዛውም ያው ተማሪ የነበርኩኝ ከቤትሽ ትምህርት ቤት ነው እና የደርግ memory ነው ያለኝ። ስለዚህ ስለ leadership ያው እንደምታውቂው የሚያስፈራራና ትናገሩ የሚል leadership ነው። ያው ደግሞ ሴቶች ደግሞ ያን ጊዜ movement ነበረ። ያው የሴቶች መብት ይከበር፣ ሴቶች ወደፊት የወጡበት ጊዜ ስለነበረ እሱን አስታውሳለሁ። ከዛ በተረፈ ያው ግሪክ ሀገር ሲሄድ ግሪክ ሀገር ደግሞ very liberated society ነው።
እና I think personality define ማድረግ ላይ ብዙ አስተዋጽኦ አድርጓል ብዬ አምናለሁኝ የግሪክ ሀገር ኑሮ። እና most of ደግሞ my personality define የሆነው I could say ግሪክ ሀገር ነው። ለምን የደርግ memory ኖሮሽ ልጅ ሆነሽ የቀይ ሽብር፣ አትናገሩ፣ ሰው ጥርጥር፣ በቃ transition time ላይ ነበረች ሀገሪቷ። ከዛ ግሪክ ሀገር ሄደሽ ደግሞ ያው በየፓርኩ የፖለቲካ debate ነበረ ግሪኮች፣ እና እሱን ስትመለከቺ so there is ከአንደኛው extreme ወደ አንደኛው extreme ሄደሽ እንደዛ አይነት ነገሮች ስትመለከቺ of course እዚህም ስመጣ ያው adaptation ችግር መኖሩ ነው። ከዛ በተረፈ ያው ከወንዶች ጋራ I wouldn't say majority ዎች ወንዶች በመሆናቸው ብቻ ሳይሆን፣ ለምን Ethiopian Association ያን ጊዜ እነ ዶክተር ሀይሌ መሪን በነበሩበት ጊዜ general dynamic ኩ ጥሩ ስላልነበረ የወንዶች ነው ብዬ ለማለት ይከብደኛል። I think የጸባይ ችግር ይመስለኛል ወይም የአመለካከት ችግር ይመስለኛል። እና ያው እንግዲህ የተወሰኑ ሰዎች አንድ ቦታ ላይ አስቀምጠሽ የሆነ ስራ ስሩ በምትያቸው ጊዜ of course personality dynamic አለ። ግን at the end of the day ያው በሂደት ሁሉ ነገር ተስተካክሎ ያው ከተወሰነ ጊዜ በኋላ ያው ትለማመጅና መስመር ይይዛል።
አሁን ደግሞ ወደ ኢትዮጵያ ባህል እውቅና እንምጣና የኢትዮጵያ ባህል በኦንቴሪዮ እውቅና ማግኘቱ ምን ምን ይጠቅማል? ለእኛ ምን ይጠቅመናል? ምን ትርጉም አለው?
ያው የሚጠቅመው ያው ካናዳ ውስጥ እንግዲህ እንደ አንድ immigrant መሰረትሽን መጣሉን ነው። ከዛ ደግሞ ያው funding በምታመለክችበት ጊዜ፣ አንዳንድ ነገሮች በምታመለክችበት ጊዜ because ያው data ይገባል አይደል እንዴ፣ population ኑ፣ የብሔር ብሔረሰቡ ሁሉ ነገር history እንትን ስለሚል ያው refer ለማድረግ ይቀላል። በዛ ላይም ደግሞ ያው ልጆችሽ the next generation ገባሽ culture ኣቸውን ባህላቸውን እንዲቀጥል አስተዋጽኦ ያደርጋል። እና እንደ ማንኛውም society እዚህ ሀገር ከተለያየ ቦታ መጥተሽ of course recognize ስትሆኝ ያው መሰረትሽን እንደጣልሽ እንደማለት ነው።
አሁን አንቺ volunteer እያረግሽ ነው እና የተለያየ ቦታ ትሳተፊያለሽ እና ምን ጥቅም አለው? አሁን የቤተሰብ ጉዳይ አለ። በውጭ ስንኖር ኑሮ በጣም አስቸጋሪ ነው፣ ፋታ የለንም እና ምንድን ነው ጥቅሙ? አንድ ሰውስ volunteer ለማድረግ ቢፈልግ ምንድን ነው ማድረግ ያለበት?
Yeah፣ የ volunteer ጥቅሙ መጀመሪያ ነገር አንቺ you have to እንትን መኖር አለበት፣ የራስሽ ከውስጥሽ የሚወጣ ፍላጎት መኖር አለበት። የህብረተሰብሽን ደህንነት የሆነ ነገር አለ አይደለ፣ የሰዎች ፍትህ ማግኘት ወይም አንዳንድ የተቸገሩ ሰዎች ያው ያላለ የሰብአዊ ነገር ውስጥሽ መኖር አለበት volunteer ለማድረግ። ለምን ሰዎች የተለያየ area volunteer ሊያደርጉ ይችላሉ። አንዳንድ ሰዎች I don't know እንግዲህ የሆስፒታል የታመመ ሰው ሆስፒታል ውስጥ አለ አይደለ፣ ልጆች፣ የካንሰር patient፣ የተለያዩ ቦታዎች አሉ። So ሰው የራሱ ፍላጎት የህብረተሰብሽ ደህንነት የህብረተሰብሽ በዛ ላይም ደግሞ አለ አይደለ ከስራዬም የተያያዘ ያው እንደምታውቂው immigration ም court ም ምናምን በምሰራበት ጊዜ ብዙ የፍትህ ችግር አለ። ብዙ ያው ዘረኝነት አለ። ካናዳ እንግዲህ በጣም ጥሩ quality ቢኖራትም ደግሞ በዛ ላይም በጣም ብዙ negative ነገሮች አሉ። ስለዚህ እንደ ህብረተሰብ ጠንክረሽ ድምጽ ከሌለሽ፣ አስተዋጽኦ ካላደረግሽ እና መሰረታዊ ነገሮችን ትብብር ከሌለ እዚህ ሀገር survive ማድረግ በጣም ከባድ ነው። ስለዚህ ሰዎች ሊገባቸው የሚያስፈልገው okay ሀገራችን ስለ ዘር ስለምን ስለምን እንደዛ አይነት ክፍፍል አለ። ያ ግን weakness ኣችንና የበታች መሄጃችን እንጂ ምንም ጠቃሚነት ስለሌለው እንደ ኢትዮጵያዊነት፣ እንደ ሰው፣ እንደ ሰብአዊነታችን ጥቁር በመሆናችን መአት ነገሮች አሉ። በዛ ላይ economically deprived ነን፣ የቋንቋ ችግር አለብን። ለምን ሌሎች ሰዎች ከሌላ ሀገር ሲመጡ at least እንግሊዘኛ basic English እንትን አላቸው። ስለዚህ መአት ተጽዕኖ ስላለ የዩኒቨርሲቲ ደረጃ ብዙ የተማሩ ሰዎች ከኢትዮጵያ scholarship አግኝተው እዚህ PhD ምናምን candidate ሆነው በቃ brain ኣቸውን suck ካደረጉ በኋላ destroy የሚሆኑበት ነገሮች አሉ። መአት issue ዎች ስላሉ አንቺ first of all need ያስፈልግሻል justice እና ፍትሃዊ የሆነ እና የብሔረሰብሽ የብሔርሽ የህብረተሰቡን ደግሞ ደህንነትና ኢትዮጵያዊነትን ወደ ላይ የማድረግ ፍላጎት ያስፈልጋል። እና I think እኛ ብዙ ብዙ ስም እያለን፣ ብዙ positive ነገር እያለን ግን በሆነ ምክንያት ስላልተጠቀምንበት ያ ቁጭ ምንድን ነው የሚባለው፣ በቁጭት መነሳት አለብሽ።
መነሳት አለብሽ። እሺ፣ ወጣቶችስ አሁን leadership ቦታ ለመምጣት አሁን ወጣቶች ወደዚህ እንዲመጡ ያስፈልጋል አይደል? እነሱን እንዴት ነው በአንቺ ቦታ እንዲተኩ፣ ወደ አንቺ እንዲመጡ፣ የአንቺን experience እንዲወስዱ ምን ትያቸዋለሽ?
Yeah, totally ሶሲ፣ በጣም ማአት ብዙ like መደረግ ያለባቸው ነገሮች አሉ። በተለይ ወጣቶች ላይ አልሰራንም። ለምን ቀላል አይደለም አለ አይደል? ይሄ ቅድም እንዳልሽው ሴት በመሆንሽ የልጆች አሉ። ልጆች ደግሞ ወንዶች ልጅ፣ ሁለቱም ልጆቼ ወንዶች ናቸው። ስለዚህ I think ህፃን እያሉ የተሻለ ነበር። አሁን እያደጉ ሲሄዱ more የበለጠ challenging ነው። በዛ ላይ society ው ደግሞ እንግዲህ ያው ጥቁር ልጆች ላይ ትንሽ ጫና አለው።
ጫና አለው።
ስለዚህ I think አሁን ሳስበው like ያው term እንግዲህ ማስተዋጽኦ ማድረግ ያለብሽን አስተዋጽኦ አድርግ ያለውኝ፣ ግን የህይወቴ ደግሞ ትንሽ ወደዛ እያዘነበለ ስላለ ያው term ከቀጠልኩኝ በኋላ፣ ይሄን ከጨረስኩኝ በኋላ I hope የሚቀጥሉ የሚመጣው ሰው like አለ አይደል ይሄንን ማስቀጠል የሚችል አለ፣ ይሄንን እዚህ ቦታ ላይ የደረሰውን ከዛ ሌላ እርምጃ የሚወስደው ሰው ቢሆን በጣም ደስተኛ ነኝ። እና ወጣቶች ላይ አልተሰራም። እሱ አንደኛው ከምለው፣ እንግዲህ አልተሰራም ከምለው ነገር እሱ ነው አንዱ። ሁለተኛ ሴቶች ላይ አልተሰራም እና ልጆች ላይ፣ ህጻናቶች ልጆች ላይ ብዙም አልተሰራበትም። ስለዚህ ይሄ የተሰራው ስራ በጣም ብዙ ኢንቨስትመንት አለው። እንዳልሽው ብዙ ሰዎች የሚመስላቸው association እየተከፈለ የሚሰራ ይመስላቸዋል። እንዲሁም የሆነች ልጅ አንድ ጊዜ "ኦ ሳላዲን ተቀጠረ፣ በቃ አሁን አንቺ ጨረስሽ ማለት ነው" ምናምን አለችኝ። I say "አይ፣ እኔ እኮ ጨርሼ አይደለሁም፣ እኔ የቦርድ አባል ነኝ፣ እሱ ተቀጥሮ የሚሰራ፣ እኔ ደግሞ እና በነፃ ነበር እስካሁን የምትሰሪው አለችኝ። I say እና ስራው ብዙ ነው።
ስራው ብዙ ነው።
ብዙም ብቻ ሳይሆን like ከኪስሽ አውጥተሽ፣ like የምኖረው ሚሲሳጋ ነው። ከዛ already መመላለሱ፣ ትራፊኩ፣ ፋይናንሱ፣ ይሄ ሁሉ ነገር አለ አይደለ ትንሽ burden አለው። ግን አስተዋጽኦ ለተደረገበት በጣም ደስተኛ ነኝ። Like ምንም የሚጸጽተኝ ነገር የለም። ለምን ፈልጌ ያደረኩት ነገር ነው። እና ሰዎች ወደፊት ደግሞ በተለይ እውቀት ያላቸው በጣም ጥሩ ጥሩ community ውስጥ ጥሩ ቦታ፣ መንግስት ቦታ ያሉ፣ ብዙ contribute ሊያደርጉ የሚችሉ ሰዎች ስላሉ መጥተው የራሳቸውን አስተዋጽኦ ቢያደርጉ። ለምን እንደ community ነው ማደግ ያለብን። ድምጽም የሚኖረን እንደ community ነው። ልጆቻችንም ተሰሚነት የሚኖራቸው አለ አይደለ community ሲጠነክር ነው።
እኔ እንደው ሁሌ ጠይቃለሁኝ፣ ለምንድን ነው እንደሌላው community መውጣት ያቃተን? ሁል ጊዜ ወደኋላ ለምንድን ነው የምንቀረው? ምክንያቱም ብዙ መጠቀም የሚገባንን ነገር ሁሉ አልተጠቀምንም። እና ምክንያቱ ምን ይመስልሻል?
ምክንያቱ እንግዲህ መልስ እኔ closest መልስ ያገኘሁበት በቀደም ዕለት I think የማነች ስሟን ባላውቀውም የነ ጂጂ ሽባባው እህት ጭንቀራ መጨንቀር ነው ያለችው፣ ቅንጨራ፣ sorry። I think እሱ ነው the closest መልስ ላገኝለት የምችለው። ለምን behavior ኦችን ስትመለከቺ ጥሩ ነገር እየተሰራ እያየሽ okay feedback መስጠት ትችያለሽ፣ ይሄ ቢስተካከል ብለሽ። ግን ሌላውን 95%ቱን ጥሩውን ደምስሰሽ ስለ አምስቱ የሰውን energy፣ ጭቅጭቅ፣ campaign ማድረግ፣ ህዝብን መሰብሰብ፣ በቃ energy የሰውን negative ነገር ላይ የማጥፋት ጸባይ I think ከቅንጨራ በሱ እስማማበታለሁ። ለምን I always እንዴት ነው እሱ፣ ምንድን ነው እሱ፣ ይሄ ያ የመጥፎ አስተሳሰብ ወይም አለ አይደለ እንትን ነው ብዬ፣ ግን probably developmental nutrition አለመኖር እና እንጂ normal አይመስለኝም። ለምን አንቺ ወንድምሽን ለምንድን ነው የማትወጂው? መጽሐፍ ቅዱስም ይላል ወንድምህን እንደ ራስህ አድርገህ ውደድ ማለት simple አይደል እንዴ?
አዎ፣ እርስ በርስ አብሮ መቆም ማለት አሁን ብዙ ነገር ያስፈልገናል። ብዙ አይነት ነገር መስራት እንችላለን።
ግን እሱን ሁሉ ይዘን አንድ ላይ በህብረት መሄድ እንችላለን። ለምንድን ነው አንዳችን የሆነ ነገር መስራት ስንፈልግ ሌላችንን እየጣልን የምንሄደው? እንዳልሽው ነው፣ ወንድሙን አለመውደድ ማለት ይሄ ነው እኮ አይደለም? የአንዱ የሰራውን ስራ አለማድነቅ፣ አለማበረታታት፣ እንደገና ባለፈው የሰራውን ሰው ትቶ እንደገና ወደ አዲሱ መሄድ።
Yeah, እና I think so. I think እኔ እንግዲህ መልስ ልሰጠው የምችለው በሱ ብቻ ነው። ለምን ይሄ ምንም ጠቃሚነት የለውም። አንቺ ደህነኛ ሆነሽ successful ሆነሽ ባይሽ የኔም success ነው አይደል እንዴ?
ልክ ነው።
አሁን አንደኛው like ይሄ ምንድን ነው እሱ the other day ለሆነ ምክንያት እንትን ብዬ ስመለከት የ Peel Region chief of police እንትን ነው አይደል እንዴ? ስሪላንካ ነው። ከዛ every police station ብትሄጂ ያሉት ስሪላንካዎች office ውስጥ proper English እንኳን አለ አይደለ articulate እንዴት ነው እሱ accent ያላቸው። ስለዚህ ይሄ ምንድን ነው የሚያሳየው? አንቺ ለማደግ የግዴታ የተጠቅል እንዴት ነው እሱ ለማደግ እና አንቺ የተጠቀሚ እንትን ለማለት ወገንሽን ስበሽ ማንሳት መቻል አለብሽ።
እኛ ግን እንደሱ አናረግም።
So ይሄ እንግዲህ ሳይንሳዊ ጥናት ያስፈልገዋል ማለት ነው።
እውነትሽን ነው።
እና እኔ መልስ ለማግኘት በጣም ከባድ ነው። Except እሷ ካለችው analysis ይሄ it makes sense to me እሱ ከሆነ impact ኡ ገባሽ? ያው ፓርላማ ውስጥ እጃችሁን አውጡ ስል እና እንደዚህ አይነት mentality ካላቸው ሰው ሲታሰር፣ ሰው ሲሰቃይ፣ ሰው ህዝብሽ ሲያለቅስ የሚያስደስትሽ ነገር ካለ ያ normal አይደለም አይደል እንዴ? ስለዚህ ያው ያንቺ ፍቅር እንዴት ነው የምትመዝኝው?
እውነት ነው።
እኔ ፍቅር አለኝ ብልሽ ፍቅርን የምመዝነው እኮ አንቺ ስትወጂኝ ነው አይደል እንዴ?
እውነት ነው።
Yeah, because እኔም ላንቺ እሰጥሻለሁ፣ አንቺ ስትሰጪኝ ነው ፍቅር አለ ብለሽ የምትይው እንጂ how you gonna evaluate ፍቅርን? ስለዚህ ሰውን መውደድ መቻል አለብሽ። በዛ ላይም ደግሞ ወገንሽ ደህና ቦታ ደርሶ ሳይቸገር ደስተኛ ሆኖ የማየት ፍላጎት መኖር አለበት።
ልክ ነው። ብዙ ደግሞ ጥሩ ሰዎች አሉ እንደዚህ። ሙያሽ ምንድን ነው? በምን ስራ ላይ ነው ያለሽው አሁን?
ሙያዬ social work። I work ለ Canadian Mental Health, so criminally not responsible ORB client አለ አይደለ? በሆነ በ mental health ምክንያት crime ፈጥረው ግን responsible ያልተባሉ ሰዎች transition ከሆስፒታል ወደ community transition ሲያደርጉ ያው ከነሱ ጋር መስራት ነው።
ይከብዳል ስራው ይመስለኛል አይደለ?
Not again አለ አይደለ? ሰዎች በሆነ ምክንያት ነው እዛ ችግር ላይ የደረሱት።
የደረሱት፣ አዎ።
ስለዚህ ጃጅ የምታደርጊያቸው ስላጠፉት ጥፋት ሳይሆን ደግሞ እነሱም ደግሞ like ያው ከሆስፒታል ከመውጣታቸው በፊት ያው balance መሆን condition አለባቸው፣ balance መሆን አለባቸው medication። ስለዚህ ሰው እንዴት ነው normal ናቸው። ስለዚህ ስላደረጉት ሳይሆን ስለ ወደፊታቸው እና ስለ እሱ ካሰብሽ እንጂ ቁጭ ብለሽ ፋይል እያነበብሽ የምትይ ከሆነ እንትን አይደለም፣ ከባድ ነው።
ወደፊቱ። ከባድ ነው።
ስለዚህ ሰዎችን I think ዓለም ላይ ፍቅር ነው ያነሰው ይመስለኛል አንደኛው ነገር። ስለዚህ ወንድምን መውደድ የሚለው ነገር በጣም እጥረት ያለው ይመስለኛል። ለእኔ ምን ያደርግልኛል ከዚህ ቦታ ላይ ተነሳ ብለሽ ወንድምሽን ጨፍጭፈሽ አስርበሽ ገለሽ ምን ያደርግልኛል ያ መሬት? እግዚአብሔር ደግሞ ሁሉንም ሲፈጥር አለ አይደለ ለሁሉ በቂ መሬት ፈጥሯል፣ ቦታ ፈጥሯል። ስለዚህ ከፈጣሪ ጋር ትግል ስለሆነ I think የተሻለ like visionary መሆን መቻል አለብን ነገሮችን። ለምን እዚህ passenger ነን፣ ዛሬ ያለን ነገ ደግሞ የለንም እና እሱን አስበን የምንንቀሳቀስ ከሆነ perfect አይደለንም፣ ግን መሞከር እንችላለን የተሻለ ሰው ለመሆን።
አዲስ ቅኝት ቴሌቪዥን የኢትዮ ካናዳውያን መስኮት።
ፕሮግራም ላይ ለምን ሰዎች መንግስት ፋንድ የሚያደርግ ይመስላቸዋል? There is no funding። ያው የተወሰነ ገንዘብ አለ። Executive director የተቀጠረበት ለምን ለ funding ም ለምንም image ያስፈልገዋል። አንድ ድርጅት እመኔታ ያስፈልገዋል። ስለዚህ በዛ ምክንያት ነው እንጂ ገንዘብ ኖሮን ሳይሆን just ያንን ፈልቅቀን transition ለማድረግ ነው። ግን ህብረተሰቡ ውስጥ ያለው ችግር it's like sometimes so overwhelming፣ እኛ አለ አይደለ በ volunteer ማድረግ የምንችለው አይደለም። በጣም ትልቅ Mental health አለ፣ መአት ችግር አለ፣ መአት ችግር፣ homelessness አለ፣ mental health አለ፣ unemployment አለ፣ senior issue አለ።
የ mental health ጉዳይ።
እና ይሄ በቦርድ አባል እና በጥቂት ደግሞ volunteer ኦች ደግሞ ከተወሰነ ጊዜ በኋላ ይደክማቸዋል አይደል እንዴ? Like እንትን ማድረግ አይችሉም። እና በጣም በጣም ትልቅ ችግር አለ community ውስጥ። ይሄንን ደግሞ እንግዲህ የሚመጣው ቦርድ hopefully አስቦበት መፍትሄ ይሰጣል ብዬ አምናለሁኝ። እውቀት ያላቸው፣ social work እውቀት ያላቸው፣ እንደዚህ አይነት እውቀት ያላቸው ሰዎች ቢመጡና volunteer ቢያደርጉ አለ አይደለ ጥሪዬን አቀርባለሁኝ። Youth mental health አለ። መአቱ እናቶች ናቸው በጣም ችግር ያለባቸው ሰዎች። ካናዳ ውስጥ ፕሮግራም አለ ወይ አለ አይደለም ወይ ይላሉ። Very funny actually። ካናዳ ውስጥ even አንድ ሰው crisis ሆኖ ፖሊስ ጠርተሽ ያ ሰው ልክ ፖሊስ ሲያዩ normal ይሆናሉ። ስለዚህ ወላጆች ልጆችን ውሰዱ ወይ አንድ ነገር አድርጉ ሲሉ ልጆቹ አንዳንድ የሚደበድቧቸው፣ በጣም የሚያስቸግሯቸው አሉ። ግን there's nothing፣ ምንም መደረግ የማይቻልበት Because of mental health issue, yeah.
ልጆች ወላጆችን ነው የሚደበድቡ? ግን ይሄ ከ mental health ን ጋር በተያያዘ እንደው የስነ ልቦና ባለሙያዎች አሉ እኛ community ውስጥ ለመርዳት ወደ ማህበሩ መጥተዋል። እናንተስ ጥሪ አድርጋችኋል?
እንግዲህ እየሞከርን ነው። ያው በ crisis ኮሚቴም አድርገናል። ያው እንደ Ethiocan Bridge the Gap አንዳንድ ነገሮችንም ያደርጋሉ። በጣም ውስብስብ ያለ ነገር ስለሆነ like issue ውን እንደዚህ address ለማድረግ number one you need funding ያስፈልግሻል። ሰራተኛ መቅጠር፣ እንደዚህ እንደዚህ አይነት ነገሮችን organize ለማድረግ association ውስጥ መአት multiple ነገሮች ስላሉ አንቺ ሆስፒታል ሰው visit ስታደርጊ፣ በስልክ counsel ስታደርጊ፣ በዚህ ጋር ስታደርጊ ጊዜውም ራሱም አለ አይደለ፣ በዛ ላይ የራስ ህይወት አለ፣ በቂም አይደለም። ስለዚህ ያው ሰዎች professional የሆኑ ሰዎች ቢመጡና አንድ መፍትሄ ቢፈጠር ነው ጥሪዬ። ወደፊት ደግሞ ያሰብነው ያው ኢትዮጵያ እንዴ ካለፈ በኋላ ያው ይሄ ቶሮንቶ ውስጥ ያው እንደ P2P፣ Ethiocan Bridge the Gap አንዳንድ ድርጅቶችን አንድ ላይ አድርገን የሆነ ነገር መፍትሄ የምናገኝበትን ነገር ለመወያየት እንደዛ መቀዳለን።
ከዚሁ ጋር በተያያዘ።
ከዚሁ ጋር በተያያዘ ለምን issue በጣም በጣም never mind የ Ethiopian community፣ even ካናዳ ውስጥ mental health global wise አለ አይደለ big epidemic ነው፣ ትልቅ ችግር ነው። እና ይሄ በጣም በዛ ላይ unemployment ብዙ ሰዎችን ያ family breakdown።
ልጨርሽ ነው term ሽን እና ብትመረጭስ?
Term, it's not ፓርላማ፣ I don't think ገደብ ያለው አይመስለኝም አንድ term የሚል። So you could serve as much as ግን አንቺ ደግሞ like የሆነ limit አለሽ አይደል እንዴ? Like አንድ መኪና ጋዝ በጋዝ ነው operate የሚያደርገው እንጂ ጋዝ ከሌለ ምን ሂድ ብትይው አይሄድ፣ በውሃ አይሄድም አይደል እንዴ? ስለዚህ I think እኔ ያው ደስተኛ ነኝ በተደረገው እንቅስቃሴ። Association ኑ ያው የተሻለ ደረጃ ደርሷል ብዬ አምናለሁኝ። ከዛ ደግሞ ሙሉ በሙሉ energy ኖሮት ገባሽ መጥቶ የሚያገለግል ሰው ቢመጣ የተሻለ አለ አይደል ወደ መሄድ ወዳለበት ያደርሰዋል ብዬ አምናለሁኝ። እኔ just ዝም ብሎ ለመቀመጥ ያለ passion ምን ጠቀሜታ አለው? ከዛሬ 5 ዓመት በኋላ ሰው community ው እንደዚሁ በፍቅር እውቀት ያላቸው ሰዎች ቢመጡ፣ ትልቅ community center ኖሮን፣ ብዙ service ኖሮን። ብዙውን ጊዜ ግን እኔ I don't like የመንግስት funding የሚባል ነገር like አለ አይደለ። ከዚህ በፊትም እንደምታውቀው almost close to $2 million funding ነበረን። ግን መንግስት በሆነ ነገር ሲያቆም ዜሮ ላይ ደረስን። ግን ትንሽ ገንዘብ መኖሩም ያው survive እንድናደርግ አድርጎናል። ስለዚህ somehow creative ሆነን self sufficient ሆነን because ሁልጊዜ በቃ አለ አይደለ ጥቁር እንደምታዩ ያው ለማኝ ነው። መንግስት ደግሞ ፈቃደኛ አይደለም የጥቁሮችን ድርጅቶች። አሁን እኛ የስደተኞች ሲመጡ የሰራነውን ስራ የነጭ ድርጅት ቢሰራው ኖሮ you know how many millions funded እንደሚደረጉ?
ልክ ነው።
ብዙ ሚሊየን funded ይደረጋሉ። ስለዚህ ይሄ አለ አይደለ discrimination መኖሩን ይሄ ምንም ወደ ኋላ የምንልበት ነገር አይደለም። እና Somebody creative ሆኖ ህብረተሰቡም ወይ የተሻለ monthly contribution ወይም membership የሚያደርግበት ነገር ኖሮ፣ I know ይገባኛል፣ በየቦታው አለ አይደለ፣ አውጡ አውጡ ይባላል። ግን እንደዛ አድርገን self sufficient ሆነን ትልቅ community ኖሮን፣ ብዙ ፕሮግራሞች ኖሮን፣ ወጣቶች vibrant የሆነ ወጣቶች ኮሚቴ ወይም እንቅስቃሴ ኖሮ ባይ ደስ ይለኛል።
ከሌለሽ ጊዜ ቀንሰሽ እዚህ ለ interview ስለመጣሽ በጣም እናመሰግናለን።
እኔም በጣም አመሰግናለሁ።
አዲስ ቅኝት ቴሌቪዥን የኢትዮ ካናዳውያን መስኮት።